እንዴ ደግሞ ከመሀሌት ጋር ትጣላችሁ አሉ። ደስ ይለኛል፣ ደስ ይለኛል።
እንዴ ምን ሆናል? ሞገስ
እንዴት ነህ ብሩክ? ብሩክ ደህና ደህና፣ ሰላም ነው
አለሁ። ሞገስ እንዴት ነህ?
እንዴት ነህ? ሰላም ነህ? እንኳን ደህና ሆንክልኝ ወዳጄ።
ምን ሆናል? የተረበሽክ ትመስላለህ ዛሬ።
አይ እንደው ዝም ብዬ ነው። ድንገት ስትመጣ እኮ ስንገናኝ ለዛ ነው።
እኔ እኮ ማውራ ነገር ስላለኝ ነው። በዛውም እዚህ ከመጣሁ በኋላ እደውልልሃለሁ ብዬ ነው።
እሺ።
ሰላም ነው ግን ዛሬ?
አይ ሰላም ነው፣ ሰላም ሰላም። ጠጣ ጠጣ፣ እዘዝ።
እሺ ቆይ
ለምን ቦታ ቀይረን ወይ አናወራም?
ሞገስ፣ እኔ ብዙ አልቆይም።
አይ ግድ የለም እንቀይር። እኔ እዚህ ቤት ከመጣሁ በጣም ስለቆየሁ እነሱም ይታዘቡኛል። እንውጣ፣ ግድ የለም እንቀይር።
የምናወራውን ነገር እዚህ እናውራን እንጨርስ።
እንደዛ ይሻላል ብለን።
አዎ ይሻላል።
እሺ።
ሞገስ፣ ያልከኝ ቀን እየደረሰ ነው።
የምን ቀን?
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? አለው ውድ ቤተሰብ ተጠፋፋን ማለት ነውና ይህንን ቪዲዮ like እያደረጋችሁ አበረታቱኝ ማለት ነውና የነበራችሁ እንዳላችሁ like አድርጉ። Subscribe ማድረግ የምትፈልጉ ደግሞ የደውሏ ምልክት ተጫኑና አጥቁሩት ማለት ነውና እንግዲህ ውድ ተመልካች ዛሬ ብሩኬና ማለት ሞገስ ተገናኝተዋል። በመጀመሪያ ደረጃ ብሩክና ሞገስና ማለት ተገናኝተው አንዳንድ ነገር አብረው ሲያወሩ ነበረ። ከዛ ብሩክ ስልክ ደውሎ ነበረ። ብሩክ ስልክ ሲደውል ሞገስ የብሩክን ስልክ ሲያወጣ ሲያወራ ማለትና ሞገስ አብረው አንድ ቦታ ቆሟል። እንግዲህ አያቸውም አላያቸውም እሱም ፈጣሪ ይወቅና ማለት ደንግጣ ወደ ውስጥ ገባች። ብሩኬም ሲመጣ ሞገስም በጣም ተርበተበተ። ምንድነው ዛሬ ለሰላምህ ነው ወይ? ምንድነው ችግርህ? ለምንድነው እንደዚህ ስትናገር የምትቸኩለው? ችግርህስ ምንድነው ብሎ ብሩኬ ሲጠይቀው አይ ምንም ችግር የለውም የሚበላና የሚጠጣ እናስብ እንብላ እንዘዝ ቁጭ በል ሲለው ነበረ። ችግርህ ምን እንደሆነ እስካልገባኝ ድረስ እንግዲህ አላውቅም እያለው ነበረ። አንድ ሁለት ብለው ሲነጋገሩ አንተና ማለት ተጣልታችሁ ነበረ ብሎ በስልክም ሲነግረው ከዛ የማለትና የብሩኬ መጣላቱ ብሩኬ እንደምንም አልቆጠረውም። ብሩኬ የሚፈልገው ብርና ንብረቱን ሞገስ እንዲገዛው ነበረ። ሞገስ ደግሞ በየቀኑ ሲጠይቀው በየሳምንቱ ቀጠሮ ይሰጠኛል ብሎ ለቅድስት ተናግሮ ነበረ። ከዛ እንግዲህ ለቅድስት ሲናገር ከዛ በኋላ ቅድስትም በጣም እየተጨናነቀች ነው። ሞገስና ብሩኬ ተነጋገሩ። ከገዛከኝ ግዛኝ፣ ልጄን ላጣት አልፈልግም። በየጊዜው እየቀጠርከኝ ነው። ለምንድን ነው እንደዚህ የምታረገው? እኔ ያለ ልጄ መኖር አልችልም። ሁሉንም ነገር አስጠንቅቀህ ታውቃለህ ሞገስ። ለምንድን ነው በየሳምንቱ 15 ቀን ጠብቀኝ፣ ሳምንት ጠብቀኝ የምትለው? ወይንም እንግዲህ ሌላ ሰው ልፈልግ። ስለዚህ ሁሌ ቀጠሮ አትያዝልኝ ብሎ ሞገስ ብሩክ ተነስቶ ሲሄድ ከዛ ወይዘሮ ማለት ከተደበቀችበት ቦታ ብቅ አለች። ከዛ ውይ ዛሬስ አልቆልን ነበረ ብዬ አስቤ ነበረ። ምንድነው? ለምንድነው የመጣውስ? እንዴት ነው ነገሩ? ውይ ዛሬስ በጣም እግዚአብሔር ይመስገን ከስሩ ስለወጣን ብላ ለሞገስ ስትናገር ነበረ። ከዛ በስተመጨረሻ ላይ እሷና ሞገስ አብረው መጠጥ ቤት ገቡ። መጠጥ ቤት አንድ ሁለት ብለው ሲነጋገሩ ከዛ ሞገስ አልፈልግሽም፣ እኔ አንቺንም ሆንሽ እህትሽንም ሆንሽ እፍራታም አንድ ላይ ሁላችሁም ለእኔ አንድ ናችሁ። በጣም ነው የምታስጠልኝ አንቺማ አብሶ ብሎ ተናገራት። አስጠላውክ እንዲህ አለች።
ከዛ እሷ መጠጧን በጣም ተለማመጠችው። ብሩክ ያልቻለሽ ሴት እኔ እንዴት አድርጌ ነው አንቺን የምችለው? ስለዚህ አልፈልግሽም፣ እኔ አልወድሽም ብሎ ማስጠንቀቂያ ሰጧት። እዛው ቁጭ ባለችበት ቦታ ሆቴል ውስጥ ግብ ግብ ሳይፈጥር ተነስቶ ሄደ። እሷ በመካከሉ መጠጥ አዘዘች። ያዘዘችውን መጠጥ አላገኘችም ነበረ። ከዛ አስተናጋጇ ተመልሳ ስትመጣ አስተናጋጇ አንቺ የምትፈልጊው መጠጥ የለም ስትል እየፈለግሽውን አንቺ አምጪልኝ አለቻት። አስተናጋጇን መጠጥ አመጣችላት። ከዛ ሁለት ብርጭቆ እሷ ጋር ያለ አንድ ብርጭቆ ለራሷ ቀደች፣ አንድ ብርጭቆ ደግሞ ለሌላ ቀደች። እንግዲህ ውድ ተመልካች ማለት በመካከሉ ሞገስ ትቷት ሄዷል። ከዛ ሞገስ እንግዲህ ሲሄድ እንደሚመጣም ታቅ ነበረ መሰለኝና መድኃኒቱን ከቦርሳ ውስጥ አርግታ ነው የምትሄደው። ወይዘሮ ማለት የተንኮላ ብዛት ማለት ነውና ከዛ ልክ ብሩኬ ተነስቶ ሲሄድ የሚጠጣውን ቀርታ የቀዳችበትን ምክንያት እሷ ታውቃለች። ከሻንጣ ውስጥ መድኃኒቱን አውጥታ ጨመረችለት። ጨምራ ከበጠበጠች በኋላ አቶ ሞገስ እየተንቀለቀለ መጣ። ከዛ አቀረበችለት። አንስቶ ሲጠጣ የሚያወራው ነገር ሁሉ ጠፍቶበት እዛው ያለበት ቦታ ተደፋ፣ እዛው ተኛ። እዛ ከተኛ በኋላ ተነስታም አልሄደችም። ከዛ እሷ የተደበቀባት ቪዲዮ ስላለ ከዛ ወደ ስልኩ ነው ፈተሻ የሄደችው። ስልኩን ከብብቱ ስር ወስዳ ከዛ ስልኩን ፈተሸችና የማትፈልገውን ቪዲዮ የያዘባትን ሁሌ የሚያሳቅቀውን ለብሩኬ እልካለሁ ብሎ ሁሌ ሁሌ የሚናገረውን ቪዲዮ ከዛ አንስታ delete አረገችው። Delete አርግታ ከጨረሰች በኋላ ብሩኬ አቶ ሞገስ ነቃ። ሞገስ ሲነቃ እንዴ ከመቼ ወዲህ ነው እኔ እንደዚህ የምልፈሰፈሰው? ምክንያቱስ ምንድን ነው? ምን ጠጥቼ ነው? ምን አረግሽብኝ? እኔ መጠጥ ቦታ እንደዚህ ወድቄ አላቅም። እንደዚህ ወንበሩ ላይ መጠጥ ቤት ተኝቼ አላቅም። ምንድን ነው ያደረግሽው? እንዴት እንዴት ነው እያደረግሽኝ ብሎ ተናገረ። ከዛ እረ እኔ ምንም ነገር አላደረኩህም። ችግርህ ምንድን ነው? እዚህ መጠጥ ቦታ መተክ ወንበሩ ላይ ስትተኛ አዝኜልህ ትቼክ ስላልሄድኩ ነው። እንዲህ ምን ፈልገህ ነው? አይ በሰላምማ አይደለም፣ በህይወት ዘመኔ እንደዚህ አድርጌ ስለማላቅ ምክንያትሽ ምንድን ነው ብሎ ሲጠይቃት በስተመጨረሻ ላይ ስትንቀለቀልበት ከዛ እሷም ማለት አይደለውም አገኘሁህ ብላ ስታወራ ነበረ። ከዛ በኋላ ደግሞ እሱ ያጠጣሽኝ ነገር ደግሞ ስላለ ይሄን የተረፈውን መጠጥ ካልጠጣሽ ዛሬ አልለቅሽም ብሎ ካለቀቀኝ አረግሃለሁ። አንቺ ደግሞ ይሄን መጠጥ ጠጥቼ ስተኛ እኔ ስልኬን ወስደሽ ምን እንዲያረግሽ እኔ አውቃለሁ። ያለበለዛ ለብሩኬ ነው ቪዲዮን የምልከው። አንቺ ደግሞ የያዝኩትን ስልክ እዚህ ላይ ብቻ ነው እያለ መስሎሽ ነበረ። እኔስ ሞገስ ማን ነው? ሞገስም የተባልኩ ለምንድን ነው ብሎ ወደ ሌላ ስልኬ ላይም ያንቺ ቪዲዮ እኮ አለ። ስለዚህ ያለበለዚያ ጉደረግሻለሁ። እኔ ቪዲዮሽን ለብሩክ እልካለሁ። ከብሩክ ጋር እኮ ተራርቀናል፣ ተፋተናል፣ ግን በቀላሉ ነገሮቹ አላለቁልንም ብላ ስትነግረው ያለበለዛ ይሄንን መጠጥ ጠጥተሽ እንደኔ አንቺም ካልተኛሽ ያለበለዛ በየ social media ው ላይ ነው ፎቶሽንና እርቃንሽን የምለቅልሽ ብሎ ሲናገራት እሽ ብላ የበጠበጠችውን ነገር ጠጥታ ልክ እሷም እንደ ሞገስ ነው ጠረጴዛ ላይ የተኛችው። በጣም በሚገርም ሁኔታ ነው ድራማው እንግዲህ በጣም ያስገርማልና ውድ ተመልካች ይሄንን ቪዲዮ subscribe እና like እያደረጋችሁ ይሄንን ቻናል ብታበረታቱ በጣም ደስ ይለኛል። የሚቀጥለው ቪዲዮ ደግሞ አቶ ብሩኬ ልጁን ትምህርት ቤት ይዞ ከትምህርት ቤት ይዞ ወደ ቤት ሲሄድ እንደገና ደግሞ ማለት የነሱ የትምህርት ቤት በር መንገዱ ላይ የኔ ቢጤ መስላ ቁጭ ብላለች። ብሩኬ አይቷት እንዳላይ ያለፈ። ብሩኬ ካለፈ በኋላ ለኤፍራታ ስልክ ደውላ ብሩኬ አለፈኝ እሷ ስትል ስልክ ደውይላት አለችው። ማነች ወይዘሮ ኢፍራታ። ከዛ ስልክ ስትደውል ወደ ኋላ ተመልሶ የብሩኬ ልጅና ብሩኬ ሲያዩት ብሩኬ እንደምንም አልቆጠራትም። ግን ልጅ ነችና የብሩኬ ልጅ እናቴ ምን ከዚህ ታደርጊያለሽ ብላ ጎንበስ ብላ ስትስማት ከዛ ተነሺ ብሎ ልጅቷን አስነሳትና እዛው ባለችበት ቦታ እነ ብሩኬ ትቷት ሄደ። ብሩኬ ምን ነክቶት ነው በእኔ ላይ እንደዚህ አልጨክንም ብሎ ዝም አለ። የቤቷ ሰራተኛ ደግሞ ብሩኬን በጣም እያበረታታችው ነው። ለምንድነው እትዬ ከቤት ውስጥ የወጡት እያለች ነው። እኔ እንግዲህ ስለ ጉዳዩ አላቅም፣ እሷ ከእንግዲህ በኋላ እዚህ ቤት አትመለስም እያለች ነው። ልጅቷም እንግዲህ ሌላ እናት አመጣልሻለሁ እንጂ እሷ ከእንግዲህ በኋላ እናት አትሆንሽም ብሎ አቶ ብሩኬ እንግዲህ ለልጁ አንዳንድ ነገር እያስረዳ ነው። የሚቀጥለው ቪዲዮ አብረን እንከታተላለን። የሚቀጥለው ቪዲዮን ብሩኬ ልጁን ሲያጫውት ብሩኬ ልጁ እጁ ላይ ወርቃ ውሃ ለምኖ እያጠጣ ነው። እንግዲህ ይሄ ድራማ ከየት ወዴት እንደሚሄድ አብረን እናያለን። ውድ ተመልካች፣ ግማሹም የሚያስተምር ቪዲዮ ሊሆን ይችላል፣ ግማሹ ደግሞ በጣም በቃ አንዳንድ ቦታ ንግግራቸው በጣም የሚስብ ሊሆን ይችላል። እና የብሩኬ ልጅ ደግሞ አመማትና ብሩኬ በጣም እያዘነና እያለቀሰ ነው። ወይዘሮ ቅድስት ደግሞ ጋሺ ምንም አትሆንም ትድናለች፣ እራሷንም ከእንግዲህ በኋላ ትችላለች፣ እርሶም ባታስቡ በጣም ደስ ይለኛል ብላ በጣም ብሩኬን እያበረታታችው ነውና እንግዲህ የብሩኬ አይንና የወይዘሮ ቅድስት አይን አንድ ላይ ሲመጣ እንግዲህ ሚስትና ባልም የሚሆኑ ይመስለናል። ልጅቷ ደግሞ ባለፈው ቀናት እኔ እናት ሆንሻለሁ ግን ለአባትሽ እንዳትነግሪው ትላለች። እኔ ሌላ እናት አልፈልግም፣ እናቴ ደግሞ ቅድስት ልትሆን ትችላለች። ማለት ግን ለምንድን ነው ከዚህ ቤት የወጣችው? አባዬ ግን እኮ እሷ ትሞቻለሽ ብላኛለች። እሷና ኤፍራታ ትሞቻለሽ ብለው ነበረ። ግን ምክንያታቸው ምን እንደሆነ እኔ ባላቅም፣ ስለዚህ ለማንኛውም ወዳታለሁ። ወዴት ሄደች ስል ቤተሰቦቿ ጋር ነው የሄደችው ብሎ ነገራት።
ጋሻ ይዞ ምንም አትሆንም፣ ትድናለች።
እያየኋት እኮ እያመለጠች ነው ልጅ።
ፈጣሪ ያውቃል።
ዶክተሮቹ ምንም ሊያግዟት እንደማይችሉ ነው የነገሩኝ። ስለዚህ በየትኛውም ጊዜ ልትሞትብኝ ትችላለች ልጄ።
ኧረ በስመ አብ እንደዛ ሳያደርገው
ሆነ እንጂ ቅድስት፣ እንደዚህ እኮ ረጅም ጊዜ ተኝታ አታውቅም። መድኃኒት ሰጠናት እንኳን እኮ አልነቃችም።
ሞገስን ለምነው ጋሼ።
ያውቃል ልጅ ምን አይነት ሁኔታ ውስጥ እንዳለች በደንብ ያውቃል። ግን ቀን እየቀየረ በጣም እያስቸገረኝ ነው።
ጋሼ ሞኝነት እኮ አጠቃሃል። ማንንም መጠርጠር አለብህ።